የጸሎት ጉዳይ የግርሳት ነው። ጋብ ይልልን ይሆናል እንጂ መቼም ቢሆን አይቆምም። ልጄን ነው የተነጠቅኩት። ህልሜን እኮ ነው የተነጠቅኩት። ብቸኛዋን ልጄን ወሰዱብኝ። አበባዬን እኮ ነው የቀጠፉብኝ። እና ብዙ መናገር ይከብደኛል። በጣም ስሜታዊ ሆኛለሁ። ይህ ሁሉ ጸሎቴን ለማስታወስ የሆነ ነገር በሙሉ ከልብ ጸሎቴን እናንተ ውስጥ እንዳያት አድርጎኛል። በጣም አመሰግናለሁ።
ምን ሆነህ ነው? ምንድን ነው የሆንከው?
እደውልልሻለሁ።
ምንድን ነው የሆንከው? መጀመሪያ አትነግረኝም እንዴ? ምንድን ነው የሆንከው?
በጣም ቸኩላለሁ፣ መሄድ አለብኝ።
ምንድን ነው የሆንከው? ለምን የሆንከውን አትነግረኝም?
ጥልሽ በቃ መሄድ አለብኝ። በጣም ቸኩላለሁ።
እኮ ንገረኝ። ገና አሁን አይደል እንዴ የመጣኸው?
ጥልሽ ሁሉም ነገር እኮ የሚነገር ነገር አይደለም። ለምንድነው እንደዚህ የምትሆኚው እንዴ? ምን አለ አንዳንድ ጊዜ የራሴን ህይወት እንኳን እንድኖር ብትፈቅዱልኝ።
እኔ ትክክል አይደለም ብዬ እስከተሰማኝ ድረስ አንተን መቆጣጠርና መከታተል ግዴታዬ ነው።
እንግዲህ ልንገርሽ፣ በቃ ከዛሬ ወዲህ የራሴን እጣ ፈንታ መወስነው እኔው ራሴ። በቃ ተይኝ።
የምርህን ነው ሮቤል? ለእኔ ነው እንደዚህ መልስ እየሰጠኸኝ ያለው?
አዎ በቃ ተይኝ ጥልሽ፣ ከመንገድ ዞር በይ ጥልሽ፣ መሄድ አለብኝ በቃ።
ሮቢ በእናትህ አትቻለሁ። ሮቤል፣ ሮቤል፣
ያን ያክል አንግባባም።
መኖር ትፈልጊያለሽ? እንግዲህስ መኖር የምትፈልጊ ከሆነ እኔ ሳልደውልልሽ እዚች ግቢ ብትደርሺ እኔ ነው ያደርገው።
እሺ።
እኔ ግን አንድ በከፍተኛ ሁኔታ የምጠረጥረው ሰው አለ።
ከተሰወሩት ውስጥ ነው ኢንስፔክተር?
በፍጹም። ሮቤል፣
ለምንድን ነው የማትወዳት?
የምትወደው ልጅ ስለነጠቀችባት ይመስለኛል።
ማን ነው የምትወደው ልጅ?
ሮቤል።